አመሻችሁ። የጌታ አምላካችን ስም የተባረከ ይሁን። በድጋሚ ደግሞ እግዚአብሔር በዚች ቀን ስላገናኘን ቅዱስ ስሙ ይባረክ። ክብር ለኢየሱስ ይሁን። ይሄ የእግዚአብሔር ምሕረትና ቸርነት ስለበዛልን ዳግመኛ ፊት ለፊት ለመተያየት ችለናልና ስለዚህ ቀንም ደግሞ የአምላካችን ስም የተባረከ ይሁን። ጌታ ይባረክ። እንግዲህ ባለፉት ሳምንታቶች ስለ ጌታችን ስለ ኢየሱስ ክርስቶስ ዳግም ምጽአት እየተማማርን ነበርና ኢየሱስ ክርስቶስ ዳግም ሲመጣ የሚሆኑ ነገሮችን ወደ 10 የሚሆኑ ነገሮችን ነግሬያቸዋለሁ እና ሁለት ክስተቶች አሉ በመጨረሻው ዘመን የሚሆኑ ሁለት ትላልቅ event ኦች አሉና አንድ አዳኝ ነው ያለው፣ አንድ መሪ ነው ያለው፣ አንድ ጌታ ነው ያለው። ግን በሚመጣው ጌታ ላይ ሁለት ክስተቶች አሉ። እነዚህ በመጽሐፍ ቅዱስ ውስጥ ተሰንደው ያሉ ነገሮች ናቸው እና የመጀመሪያው የሚሆነው የቤተ ክርስቲያን ንጥቀት ነው የሚሆነው በዚህ በመጨረሻው ዘመን አስተምህሮት ውስጥ ማለት ነው። ሁለተኛው ደግሞ የሚሆነው የጌታችን ኢየሱስ ክርስቶስ ዳግም መምጣት የሚልን ሁለት ሐሳብ በአዲስ ኪዳን ላይ እነዚህ እንግዲህ ተጽፈው እናገኛቸዋለን። እነዚህን ሐሳቦች ለይቶ በመጽሐፍ ቅዱስ ማንበብ ደግሞ ለቅዱሳን የተሰጠ ነገር ስለሆነ፣ ምክንያቱም የብሉይ ኪዳን መጽሐፍ ነገርን መሰወር የእግዚአብሔር ክብር ነው ይላል፣ ደግሞ የነገስታት ክብር ደግሞ መመርመር ነው ይላል። እግዚአብሔር ይመስገን። ስለዚህ ከቃሉ እንደዛ እየመረመርን እናያለን ማለት ነው። እንግዲህ ዛሬ ስለ ቤተ ክርስቲያን መወሰድ እንነጋገራለን። ስለ ቤተ ክርስቲያን መወሰድ ስንነጋገር በትንቢት መጽሐፍት ውስጥ ወይንም ደግሞ በብሉይ ኪዳን በቀደመው የብሉይ ኪዳን ትንቢት መጽሐፍት ውስጥ ስለዛ ዘመን የተነገረ፣ ስለዛ ዘመን አካባቢ የተነገሩ ትንቢታዊ ነገሮች አሉ። ለምሳሌ የእስራኤል ሰባኛው ሱባኤ የሚባል በዳንኤል መጽሐፍ ምዕራፍ 9 ከቁጥር 24 እስከ 27፣ ከ20ም ጀምሮ ያለው እስከ 27 ያለው ይሄ የዳንኤልን የሰባኛው ሱባኤን የሚያመለክት በመጨረሻው ዘመን ሊሆን ካሉ ትንቢቶች መካከል በዋናነት መጽሐፉን ወይንም ደግሞ የመጽሐፉን ሐሳብ እየመራ ከኋላ ጀምሮ የሚመጣ ይህ የትንቢት ሐሳብ ነው። እግዚአብሔር አምላክ ይባረክ። ስለዚህ አሁን እኛ ያለነው በ69ኛው ሱባኤ ላይ ነው ያለነው። እንግዲህ ሱባኤዎቹንም ማየት ካለብን አጠር አድርገን መመልከት ይኖርብናል። 69ኛው ሱባኤ እና በሰባኛው ሱባኤ መካከል ላይ ነው ያለነው። በ69ኛው እና በሰባኛው ሱባኤ መካከል ላይ ነው ያለነው እና ቤተክርስቲያን ደግሞ በ69ኛው እና በሰባኛው ሱባኤ መካከል ላይ ነው የእግዚአብሔር ፕሮግራም ስለሆነች ቤተክርስቲያን እነ ጴጥሮስ መጥተው በሐዋርያት ሥራ ምዕራፍ 2 ላይ ሲሰብኩ የተመሰረተችው ቤተክርስቲያን በዚህ በሁለቱ ሱባኤዎች መካከል ላይ ነው የተወለደችው ቤተክርስቲያን። ስለዚህ ይህን የቤተክርስቲያንን ንጥቀት እንግዲህ በደንብ ጎላ ሊያደርግልን የሚችለው ይሄኛውን የሱባኤዎቹን ነገር መመልከት ሲኖርብን ነው ብዬ አስባለሁ። የዳንኤል መጽሐፍን እንክፈትና የቤተ ክርስቲያንን ንጥቀት ነው የምናወራው፣ ግን በተወሰነ መንገድ እንደ መግቢያ እንደ መንደርደሪያ እንዲሆነን ይህንን የዳንኤልን ሰባኛውን ሱባኤ እንመልከተው። ዳንኤል ምዕራፍ 9 ከቁጥር 20 ጀምሮ ያለውን ቃል አነባለሁ። እንደዚህ ይላል። እኔም ገና ስናገር ስጸልይ በኃጢአቴና በሕዝቤም በእስራኤል ኃጢአት ስናዘዝ በአምላኬ በእግዚአብሔር ፊት ስለተቀደሰው ስለ አምላኬ ተራራ ስለምን ገናም በጸሎት ስናገር አስቀድሜ በራእይ አይቸው የነበረው ሰው ገብርኤል እነሆ እየበረረ መጣ። በማታም መስዋዕት ጊዜ ዳሰሰኝ፣ አስተማረኝም፣ ተናገረኝም፣ እንዲህም አለ፦ ዳንኤል ሆይ ጥበብንና ማስተዋልን እሰጥ ዘንድ አሁን መጥቻለሁ። አንተ እጅግ የተወደድክ ነህና በልመናህ መጀመሪያ ላይ ትእዛዝ ወጥቷል፣ እኔም እነግርህ ዘንድ መጥቻለሁ። አሁንም ነገሩን መርምር፣ ራእዩንም አስተውል። አመፃን ይጨርስ፣ ኃጢአትንም ይፈጽም፣ በደልንም ያስተሰርይ፣ የዘላለምንም ጽድቅ ያግባ፣ ራእይንና ትንቢትን ያትም፣ ቅድስተ ቅዱሳኑንም ይቀባ ዘንድ በሕዝብህና በቅድስት ከተማህ ላይ 70 ሱባኤ ተቀጥሯል። ስለዚህ እወቅ አስተውልም፣ ኢየሩሳሌምን መጠገንና መስራት ትእዛዙ ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ 7 ሱባኤና 62 ሱባኤ ይሆናል። እርሷም በጭንቀት ዘመን ከጎዳናና ከቅጥር ጋር ትሰራለች። ከ62 ጊዜ 7 በኋላ መሲሁ ይገደላል። በእርሱም ዘንድ ምንም የለም። የሚወጣውም አለቃ ሕዝብ ከተማይቱንና መቅደሱን ያጠፋሉ። ፍጻሜውም በጎርፍ ይሆናል። እስከ መጨረሻም ድረስ ጦርነት ይሆናል። ጥፋትም ተቀጥሯል። እርሱም ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል። በሱባኤውም እኩሌታ መስዋዕቱንና ቁርባኑን ያስቀራል። በርኩሰትም ጫፍ ላይ አጥፊው ይመጣል። እስከ ተቆረጠውም ፍጻሜ ድረስ መቅሰፍት በአጥፊው ላይ ይፈሳል ይላል። እግዚአብሔር አምላክ ይባረክ። እንግዲህ ይሄ በዳንኤል መጽሐፍ ላይ የተነገረ ስለ ፍጻሜው ዘመን የተነገረ ትንቢት ነው እና በሕዝብህና በከተማህ ላይ 70 ሱባኤን ተቀጥሯል ይለዋል። እንግዲህ ዳንኤል እየጸለየ በእግዚአብሔር ፊት እየተማጸነ እግዚአብሔር ፊት ሆኖ ሳለ እግዚአብሔር ፊት በብዙ እንባ በብዙ ጸሎት በነበረበት ጊዜ ነው እንግዲህ ቀድሞ ያየሁት ያ ሰው ወይንም ደግሞ ያ መልአክ መጣና እንደዚህ አለኝ እና በከተማህና በቅድስት ከተማህና በሕዝብ ላይ 7 ሱባኤ ተቀጥሯል እና ከሰባት ጊዜ 62 በኋላ መሲሁ ይገደላል ይላል። እና እዚህ ቦታ ላይ እንግዲህ ብዙ ላደክማችሁ አልፈልግም፣ ግን ስለ ሱባኤዎቹ የተወሰነ ነገር ልንገራችሁና ከዛ በኋላ ወደ ሐሳቡ ላስጠጋችሁ። ይሄንን ለምንድን ነው በዚህ ስፍራ ላይ ያለውን ሐሳብ የምነግራችሁ ካላችሁኝ ይሄ የሱባኤው ማብቂያ ዘመን ስለሆነ ማለት ነው። የሱባኤው ማብቂያ ዘመን ነው እና almost 69ኛው ሱባኤ ላይ ነው ያለ ነው። እንግዲህ እንደ ትንቢት አቆጣጠር ነው ይሄንን ነገር የምንቆጥረው። ሱባኤ የሚቆጠረው በትንቢት አቆጣጠር ነው። አንድ ሱባኤ ማለት በመጽሐፍ ቅዱስ እዚህ በተገለጠው መጽሐፍ ቅዱስ ሐሳብ አንድ ሱባኤ ማለት አንድ ሳምንት ማለት ነው። አንድ ሳምንት ነው በዚህኛው አነጋገር ማለት ነው። አንድ ሱባኤ አንድ ሳምንት ነው። ነገር ግን በትንቢት አገላለጥ ወይንም ደግሞ ይሄ በትንቢታዊ አነጋገር ደግሞ አንድ ሱባኤ ማለት 7 ዓመት ማለት ነው። 7 ዓመት ማለት ነው። ስለዚህ እዚህ ጋር የሚናገረው ስለ አንድ ሳምንት ሳይሆን አንድን ሱባኤ ሲያወራ ስለ 7 ዓመት ነው የሚያወራው። ስለ 7 ዓመት ነው የሚያወራው። ስለዚህ ዳንኤል እዚህ ጋር መልአኩ መጥቶ የሚነግረው ከእግዚአብሔር ያለውን ራእይ መጥቶ ሲነግረው ስለ ሕዝቡ ነው ጭንቅ ያለው። ሲጸልይም የነበረው ስለ ሕዝቡ ነው፣ ስለ እስራኤል ሕዝብ ነው የሚነግረው። እግረ መንገዱን ግን የሚናገረው ነገር ምንድነው? ዘመኑን ይጠቁምለታል። እየጠቆመለት ነው የሚሄደው። ወዳጆቼ ከዚህ ዘመን ውጪ አይደለንም እኛ። ለምንድን ነው ከዚህ ዘመን ውጪ ያልሆንነው? ምዕራፍ 2 ላይ ናቡከደነጾር ያየው ህልም አለ። ምዕራፍ 2ን ተቀብለናል ሁላችንም። ናቡከደነጾር ያየው ህልም አለ። አንድ ምስል አይቷል። ምስሉ ደግሞ ወርቅ አለው። ባለፈው እንደተነጋገርነው ጭንቅላቱ ወርቅ ነው፣ ደረቱ silver ነው። ከዛ ደግሞ ብሮንዝ አለ፣ ከዛ ብረት አለ፣ ከዛ ሸክላ እና ከብረት ጋር የተቀላቀለ እግሮች፣ ጣቶች አሉት ብለናል። ይሄንን ደግሞ ዳንኤል ሲተረጉመው ዘመናቶችን ማለት ነው የሚያሳይ እንደሆነ እና ነገስታቶችን የሚያሳይ እንደሆነ በየጊዜው በየዘመኑ ይቺ የእግዚአብሔር መንግስት ከተራራ ላይ ተፈንቅላ የምትመጣዋ ድንጋይ ወይንም መንግስት እስክትመጣ ድረስ ይሄ ዘመን እንደሚቀጥል ተናግሯል። ይሄ ዘመን እንደሚቀጥል። ስለዚህ ድንጋዩዋ ከተራራ ላይ የተፈነቀለችው ድንጋይ አሁን አልመጣችም፣ ገና ነች፣ አልመጣችም። እና እንደውም ትምጣ ብላችሁ ጸልዩ ነው የሚለው መጽሐፉ ሲናገር፣ መንግስት ምን ትበል ነው የሚለው ራሱ፣ ትምጣ ብላችሁ አይደል ጸልዩ የሚለው። ስለዚህ አልመጣችም፣ በሙላት አልተገለጠችም። ክርስቶስ ተገልጧል፣ አዳኛችን ጌታችን ተገልጧል። ግን ክርስቶስ አሁን በሙላት የተገለጠበት ጊዜ አይደለም። እሱ ራሱ ነው በምድር እያለ መንግስት ትምጣ ብላችሁ ጸልዩ ያለው ራሱ ጌታ አብሯቸው ያለው ጌታ ነው። እንግዲህ መንግስት ትምጣ ብላችሁ ጸልዩ ያለው። ስለዚህ ያቺ መንግስት ስላልመጣች ከተራራ ላይ የተፈነቀለችው ድንጋይ የእግዚአብሔር መንግስት ነች። ምድርን ሁሉ የምትሞላ ሁሉን የምታሸንፍ እሷ አልመጣችም። ስለዚህ እሷ ባልመጣችበት በምዕራፍ 2 ጫማ ውስጥ ሆነን ስንመለከተው ይሄ ምዕራፍ 9 ላይ ያለው ራእይ እኛንም ይጨምረናል፣ እኛንም ያስገባናል፣ ያካትተናል። እዚህ ራእይ ውስጥ እንገባለን። ምክንያቱም ያንን ያየው የአሕዛብንም ዘመን አይቷል፣ የነናቡከደነጾርን ዘመን አይቷል፣ የፔርሻን እና የሜዶንን ዘመን አይቷል፣ የግሪክን ዘመን አይቷል፣ የሮማን ዘመን አይቷል። ከዛ በኋላ የሚመጣውንም ደግሞ ይሄ የብረትና የሸክላውንም መንግስት ደግሞ ተናግሯል። ስለተናገረ እኛም በዚህ ዘመን ውስጥ እንካተታለን። ስለዚህ አሁን ያንን ዘመን ያን የትንቢት ቀመር የምንከተል ከሆነ፣ የዳንኤል መጽሐፍን በደንብ የምንከተል ከሆነ፣ የዚህን ደግሞ የሱባኤዎቹን ደግሞ አቆጣጠር ደግሞ ወይም የሱባኤዎቹን ዘመን ደግሞ ልንቀበል ይገባናል። ግድ ነው። ምክንያቱም ያን ተቀብለን ይሄንን አንቀበልም ብንል አይሆንም። ያ ምክንያቱም already full የሆነ picture ነው የሰጠው ለዳንኤል ማለት ነው። እንደገና ደግሞ እንትን እንዳይል ሁለተኛም ደግሞለታል። ምዕራፍ 7 ላይ የሚናገረው ሁለተኛም ደግሞ ነው የነገረው በሌላ መንገድ አድርጎ ራሱ ዳንኤል ደግሞ ተኝቶ ራእይ አይቷል። ናቡከደነጾርም አይቷል፣ ዳንኤልም አይቷል። ስለዚህ ዘመኑ ግድ ነው፣ እኛም የምንገባበት እኛንም የሚያጠቃልል ዘመን ስለሆነ ማለት ነው። ስለዚህ ዳንኤል እዚህ ጋር ሲናገር ስለ ሱባኤ ይነግረዋል። ሱባኤ አንድ ሱባኤ 7 ዓመት ነው። እንግዲህ 70 ሱባኤ ተቀጥሯል ይለዋል። 70 ሱባኤ ማለት 490 ዓመት ማለት ነው። 490 ዓመት ነው የሚሆነው 70 ሱባኤ ማለት ነው። ግን እዚህ ጋር መልአኩ መጥቶ ለዳንኤል ሲናገረው ከ7 ሱባኤ በኋላ ይለዋል አይደል? ከዛ 62 ሱባኤ ተቀጥሯል ይለዋል። ከ62 ሱባኤ በኋላ ደግሞ ያው አንድ ሱባኤ የመጨረሻ የምትቀርባ ሱባኤ አለች እና ሱባኤዎቹን በሶስት ስንከፍላቸው 7 ሱባኤ አለ፣ ከዛ 62 ሱባኤ አለ፣ ከዛ የመጨረሻው አንድ ሱባኤ የሚባል አለ። ጠቅላላ 490 ዓመቱን በእንደዚህ እንከፍለዋለን። 7 ሱባኤ፣ 62 ሱባኤ፣ አንድ ሱባኤ ብለን። ሰባቱ ሱባኤ ከየት ይጀምራል ሲል ራሱ መጽሐፉ እዚህ ጋር የሚያብራራው የኢየሩሳሌም ቅጥር መቀጠር ከተጀመረበት አዋጅ ከሚወጣበት ከዛ ጊዜ ጀምሮ መቆጠር ይጀምራል ይለዋል ራሱ መልአኩ። የኢየሩሳሌም ቅጥር የቱ ጋር ነው የሚቀጠረው? አዋጅስ የቱ ጋር ነው የሚወጣው ካልን መጽሐፉን በትክክል ሄደን ማንበብ አለብን፣ መጽሐፉ ስለማይጣረዝ ማለት ነው። ስለዚህ እዝራ መጽሐፍ ላይ ምዕራፍ 1 ላይ ሄደን እናንብብ፣ ወይንም ሁለተኛ ዜና መጽሐፍ ላይ ምዕራፍ 36 ላይ ሁለተኛ ዜና ምዕራፍ 36 ሄደን እናንብብ። ሁለተኛ ዜና ምዕራፍ 36 ታውቃላችሁ። ሁለተኛ ዜና የመጨረሻው የአይሁድ መጽሐፍ ነው። ከሁለተኛ ዜና በኋላ መጽሐፍ አልተጻፈም። መጽሐፍ አልተጻፈም። የመጨረሻው የአይሁድ መጽሐፍ የሚባለው ሁለተኛ ዜና ነው። ከሁለተኛ ዜና በኋላ መጽሐፍ የለም። እነ ሚልኪያስ እነዚህ ማለት ትናንሽ የሚባሉ ነቢያቶች ያሉት ከነዛ በፊት ነው የተጻፉት። በሁለተኛ ዜና ውስጥ የሚጠቃለሉ ናቸው። በነገስታት ዘመን በዜና መጽሐፍ ውስጥ ባለው ዘመን ውስጥ የሚጠቃለሉ ናቸው። ሁለተኛ ዜና ግን የአይሁድ የመጨረሻው 24ኛው መጽሐፍ ነው። አይሁዶች 24 መጽሐፍ ነው ያላቸው። እኛ 66 መጽሐፍ ነው አይደል ያለን?
እነሱ 24 መጽሐፍ ብቻ ነው ያላቸው። ለምሳሌ አንደኛ ዜናና ሁለተኛ ዜና እነሱ ጋር እንደ ሁለት መጽሐፍ አይቆጠርም፣ እንደ አንድ መጽሐፍ ነው የሚቆጠረው። አንደኛ ነገስትና ሁለተኛ ነገስት እነሱ ጋር እንደ ሁለት መጽሐፍ አይቆጠርም፣ እንደ አንድ መጽሐፍ ነው የሚቆጠረው። ነህሚያና እዝራ እነሱ ጋር እንደ አንድ መጽሐፍ ነው የሚቆጠረው። አንደኛ ሳሙኤል፣ ሁለተኛ ሳሙኤል እነሱ ጋር እንደ አንድ ሳሙኤል ነው የሚቆጠረው። ስለዚህ በአይሁድ ትውፊት ውስጥ ያለው የመጽሐፍ ብዛት 24 ነው። ከ24ቱ ደግሞ የመጨረሻው የሚባለው መጽሐፍ ሁለተኛ ዜና ነው። ስለዚህ የመጨረሻ እምልበት ይገባችኋል ማለት ነው። የመጨረሻው ዜና የመጨረሻው ምዕራፍ 36 ሁለተኛ ዜና ከቁጥር 22 ጀምሮ እንደዚህ ይላል። በኤርምያስም አፍ የተነገረው የእግዚአብሔር ቃል ይፈጸም ዘንድ በፋርስ ንጉሥ በቂሮስ በመጀመሪያው ዓመት እግዚአብሔር የፋርስን ንጉሥ የቂሮስን መንፈስ አስነሳ። እርሱም የፋርስ ንጉሥ ቂሮስ እንዲህ ይላል፣ የሰማይ አምላክ እግዚአብሔር የምድርን መንግስታት ሁሉ ሰጥቶኛል። በይሁዳም ባለችው በኢየሩሳሌም ቤት እሰራለት ዘንድ አዞኛል። ከሕዝቡ ሁሉ በእናንተ ዘንድ ማንም ቢሆን አምላኩ እግዚአብሔር ከእርሱ ጋር ይሁን፣ እርሱም ይውጣ ብሎ በመንግስቱ ሁሉ አዋጅ አስነገረም። በጽሕፈትም አደረገው፣ አዋጅ አስነገረ። ይሄ እንግዲህ ጊዜ እዚሁ ይሄ ሁለተኛ ዜናንና ዜናን መጽሐፍና እዝራን የጻፈው እዝራ ስለሆነ ይሄው ቃል እዝራ መጽሐፍ ላይ ተደግሞ እናየዋለን። እዝራ መጽሐፍ ላይ ልውሰዳችሁ፣ ምዕራፍ 1 ላይ እዛው ካጠገቡ ከሁለተኛ ዜና በኋላ እዝራ ነው ያለው። እዝራ መጽሐፍ ምዕራፍ 1 ከቁጥር 1 ጀምሮ እንደዚህ ይላል። በኤርምያስም አፍ የተነገረው የእግዚአብሔር ቃል ይፈጸም ዘንድ በፋርስ ንጉሥ በቂሮስ በመጀመሪያው ዓመት እግዚአብሔር የፋርስን ንጉሥ የቂሮስን መንፈስ አስነሳ። እርሱም በመንግስቱ ሁሉ አዋጅ አስነገረ፣ ደግሞ በጽሕፈት አድርጎ እንዲህ አለ። የፋርስ ንጉሥ ቂሮስ እንዲህ ይላል፣ የሰማይ አምላክ እግዚአብሔር የምድርን መንግስታት ሁሉ ሰጥቶኛል፣ በይሁዳም ባለችው በኢየሩሳሌም ቤት እሰራለት ዘንድ አዞኛል ብሎ አዋጅ አስነገረ። ተመሳሳይ ቃል ነው የሚናገረው በአንድ ነቢይ አፍ ወይንም በአንድ ካህን አፍ ሁለት መጽሐፍ ማለት ነውና ተመሳሳይ ቃል ነው የሚናገረው። እንግዲህ አዋጁ የተነገረው እዚህ ጋር ነው። ሌላኛው ደግሞ በነህምያም ዘመን በሚባለው ነህምያና ዕዝራ አንድ ስለሆኑ ቅድም እንዳልኳችሁ ነህምያ ልክ ቅጥሩን በሚሰራበት ጊዜ በዛ time ማለት ነው ቅጥሩና ኢየሩሳሌም በተቀራራቢ ጊዜ ስለተሰሩ ማለት ነው። በተቀራራቢ ጊዜ ስለተሰሩ አንድ ዘመን ላይ ስላሉ ማለት ነው። ይሄ አዋጅ ከተነገረበት ጊዜ ጀምሮ ሱባኤው መቆጠር ይጀምራል ይላል። እግዚአብሔር ይመስገን። አያችሁ የመጽሐፉ ተስማሚነት ሱባኤው መቆጠር የሚጀምረው ዳንኤል ነው የሚናገረው። አስቡ፣ ዳንኤል ከነሱ 70 ዓመት ወደፊት ይርቃቸዋል። 70 ዓመት። ምክንያቱም እነ ዳንኤል ናቸው ተማርከው ወደ ባቢሎን የገቡት። እነ ዳንኤል ናቸው ተማርከው የገቡት። የመጨረሻው የአይሁድ ብላቴኖች ጠቢባኖች ተብለው ወደ ባቢሎን የገቡት እነ ዳንኤል ናቸው። እነ ዳንኤል ናቸው የገቡት። የወጡት ደግሞ እዝራና ነህሚያ ናቸው። 70 ዓመት ካለቀ በኋላ በኤርሚያስ የተባለው ቃል ከተፈጸመ በኋላ የወጡት ደግሞ እነ እዝራ፣ እነ ነህሚያ፣ እነ ዘሩባቤል፣ እነ ካህኑ ኢያሱ የሚባሉት እነ ሐጌ እነዚህ የሚባሉት ናቸው። እነዚህ በጣም በእስራኤል ላይ reformation ያመጡ ናቸው። ተመልከቱ እንግዲህ reformation ያመጡ ናቸው። So ስለዚህ ምንድነው ማለት ነው እነሱ በነ ዳንኤል የተነገረው ያ ትንቢት ማለት ነው 70 ዓመቱን አስቆጥሮ በነ እዝራ ወይንም ደግሞ በነ ነህሚያ ደግሞ ቅጥሩ መቀጠር ተጀመረ። ከመቼ ጀምሮ ሱባኤው ይጀምር? እነ ነህሚያ ልክ ቅጥሩን ሲቀጥሩ፣ ኢየሩሳሌም ልክ ስትሰራ፣ ቂሮስ ልክ አዋጁን ሲያውጀው የዛን ጊዜ ቁጠር ብሎ ይናገራል። ይሄ ጊዜ መቼ ነው ካልን፣ ይሄ ጊዜ መቼ ነው የሚሆነው ብለን ካልን በተለያየ መንገድ ይሄን ጊዜ search አድርጎ ማግኘት አይከብድም። ይሄን ጊዜ ይሄ ጊዜ በ457 ዓመተ ዓለም ነው። እነ ነህምያ ይሄንን ቅጥር መቅጠር የጀመሩበት ጊዜ ነው። በ457 ዓመተ ዓለም አስቡት። ከዛ ይሄ ቅጥር ተሰርቶ ኢየሩሳሌምም መቅደሱም ተሰርቶ ሲያልቅ ታውቃላችሁ፣ ቅጥሩ ተሰርቶ ያለቀው በ50 ምናምን ሳምንታቶች ስንት 50 ስንት ሳምንት ምናምን አይደል? የኢየሩሳሌም ቅጥር ተሰርቶ ያለቀው በ58 ሳምንት or 52 ሳምንት ከሁለት አንዱ ነው ብቻ ተቀጥሮ ያለቀው። መቅደሱ ግን 49 ዓመት ፈጅቷል። መቅደሱ ለመሰራት ምክንያቱ ምንድነው ሲባል መቅደሱ ተጀምሮ ይቆም ነበር፣ ይስተጓጎል ነበረ። ቅጥሩም ላይ እነ ጦቢያ ነበሩ፣ ቅጥሩም ላይ እነ ሰንበላጥ ነበሩ። ቅጥሩም እንዳይሰራ by the way የእግዚአብሔር ቤት ሲሰራ ብዙ ጠላቶች አሉ ወዳጆቼ፣ ብዙ ጠላቶች፣ ነፍስ ነፍስ የሆኑ ጠላቶች አሉ። በዘመኑ አነጋገር የእግዚአብሔር ቤት እንዳይሰራ ወጥረው የሚሰሩ ማለት ነው። ወጥረው የሚሰሩ ሰዎች አሉ። እንደዛውም ደግሞ በዚህ እጃቸው ሰይፍ ይዘው በዚህ እጃቸው ደግሞ መዶሻ ይዘው ደግሞ የጌታን ቤት የሚሰሩ ደግሞ አሉ። በዚህ እየተዋጉ በዚህ የሚሰሩ እንደ ነህምያ ዘመን ልጆች ማለት ነው። እግዚአብሔር አምላክ የተባረከ ይሁን። አያ ስለዚህ ቅጥሩ ሲሰራ ይሄ ቅጥር ሲሰራ በ457 ዓመተ ዓለም ነው የተጀመረው እና ያለቀው ከ52 ሳምንት በኋላ ነው። ቤተ መቅደሱ ግን ያለቀው ከ49 ዓመት በኋላ ነው ያለቀው። እንደውም ዘሩባቤል ጋር ይመስለኛል መጥቶ ዘካርያስ ሲናገረው ምን ይለዋል? ምዕራፍ 4 ቁጥር 6 ላይ ሲናገረው በኃይልህ አይደለም ይለዋል። አይታችኋል? በኃይልህ አይደለም። እኛ አሁን የጌታ መንፈስ እንዲወርድብን ነው ይሄን የምንጠቀመው ቃሉን ማለት ነው። እና በኃይልም አይደለም በብርታትም አይደለም ምናምን የምንለው ማለት ነው። ግን እሱ ጭንቁስ ነበረ። ዘሩባቤል ጭንቁስ ነበረ። ጭንቁስ የእግዚአብሔርን ቤት ጀምሮ እንዴት አልጨርስም ይላል። እንዴት አለ? ብዙ ፈተና አለው፣ ብዙ ግትግት አለው። በጭንቅ ውስጥ ነው እያሳለፈ የነበረው እና 14 ዓመት የሚያክል ተስተጓጉሏል የመቅደሱ ስራ። አስቡ፣ ሌላው ያልተቆጠረውን ተውት። ሰውየው ከጀመረበት ጊዜ አንስቶ 14 ዓመት ተስተጓጉሏል። በኋላ ላይ ነው እግዚአብሔር በቃ ቤቱን ሊሰራ ሲፈልግ ራሱ ነብይ ይልካል። ራሱ ነብይ ይልካል። ነብይ ላከ። አንድ ነብይ ላከና ዘካርያስ የሚባል ነው። ምን አለው? ከዛ እንዲህ አለው፣ አሁን በኃይልህ አይደለም አለው። አይ እግዚአብሔር ቤት ስራ የሚሰራው በኃይል አይደለም፣ በጉልበትም አይደለም፣ በአንተ ብልጠትም አይደለም፣ በአንተ ብርታትም አይደለም፣ ነገር ግን በመንፈሴ ግን ይሆናል አለው። ኢየሱስ ጌታ ነው። ኧረ ሃሌሉያ! በመንፈሴ ይሆናል አለው። እንዳለውም ማለት ነው የዘሩ ሲጽፍ ማለት ነው ዘካርያስ ሲጽፍ ምን ይላል? የዘሩባቤል እጆች የጀመሩትን ይህንን ቤት ይላል የዘሩባቤል እጆች ምን ያደርጉታል ይላል፣ ይጨርሱታል ይላል። ሁሉም ሞገስ ሞገስ ይላሉ አለ። ሁሉም ሞገስ ሞገስ ይላሉ አለ። አያችሁ፣ ከባድ የሆነ ጊዜ ነበረ። በዚህ ጊዜ 49 ዓመት የፈጀ ቤተ መቅደስ አስቡት። 49 ዓመት የፈጀ ቤተ መቅደስ የሰለሞንም ቤተ መቅደስ ዳግመኛ ሲሰራ ማለት ነው። እና ልክ ከዛ ጊዜ ጀምሮ ነው ከ49 ሰባት ሱባኤ የሚለው ይሄ 49 ዓመቱን ማለት ነው። በጣም በብዙ ውጣ ውረድ ውስጥ ያለፉበትን እነ እዝራ እነ ነህሚያ በብዙ ውጣ ውረድ ውስጥ አልፈው ቤተ መቅደሱን አቁመው ከ70 ዓመት በኋላ የፈረሰውን በናቡከደነጾር የፈረሰውን ቤተ መቅደስ 70 ዓመት ከቆየ በኋላ እንደገና ሰርተውት ልክ ሲያስቀምጡት 49 ዓመት ሆነ። ይሄ እንግዲህ ሰባት ሱባኤ የሚባለው ማለት ነው። ከዛ በኋላ 62ኛው ሱባኤ መጨረሻ ላይ ደግሞ መሲህ ይገደላል ይላል ሲናገር አስቡ። መሲህ ይገደላል ይላል። ልክ ኢየሱስ ክርስቶስ ለመጨረሻ ማለት ነው ሆሳዕና ተብሎ በመንገድ ላይ እያነጠፉለት አሁን አድን የተባለበት ጊዜ እያነጠፉለት የአህያ ውርንጫ ላይ ተቀምጦ በዘካርያስ መጽሐፍ የተተነበየው ትንቢት ልክ ሲፈጸም ማለት ነው ተፈጽሞ ካለቀ በኋላ የመጨረሻው አርብ ቀን የሚባለው በመስቀል ላይ ሲንጠለጠል 69ኛው ሱባኤ አለቀ።
ቁጠሩት። ከዛ ጊዜ ጀምሮ ያለውን በትንቢት መጽሐፍ ውስጥ ገብታችሁ ቁጠሩት። በጣም በሚገርም ሁኔታ አሁን 69ኛው ሱባኤ ላይ ነው ያለነው። ኢየሱስ ክርስቶስ መሲሁ ተገድሏል። ከዛ በኋላ ግን የሚናገረው አለቃው ይመጣል ይላል። አለቃው ማለት መሲሁ አይደለም። ሁለት ነገር ነው እዚህ ጋር የሚናገረው። ዳንኤል መጽሐፍ ላይ ቅድም ያነበብኩላችሁ ላይ አይታችኋል። ወደ ጥፋት ጫፍ ይደርሳል ይላል። ወደ ጥፋት ጫፍ ይደርሳል ይላል። አሁን ቤተ ክርስቲያን ወዳጆቼ ጌታችን ኢየሱስ ክርስቶስ በተሰቀለበትና ጌታችን ኢየሱስ ክርስቶስ በዚህ ምድር 40 ቀንና 40 ሌሊት ከሐዋርያት ጋር አሳልፎ ወደ ላይ በደብረ ዘይት ተራራ ላይ ወደ ላይ ከወጣበት ጊዜ ጀምሮ የጌታ መንፈስ መጣና ቤተ ክርስቲያን እንደ አዲስ ተወለደች። የአይሁድ ማህበረሰብ ሳይሆን የተወለደው ቤተ ክርስቲያን የምትባለዋ ተወለደች። ቤተ ክርስቲያን ተወለደች። እንደውም እነ ጴጥሮስ እንደመሰላቸው ከዚህ በኋላ ዘመን የማይቀጥል ነው የመሰላቸው። ስብከታቸውን ስትመለከቱት ዘመን የማይቀጥል ነው የመሰላቸው። ምንድነው ሲባል የመጨረሻው ዘመን ደርሷል ብሎ ነው ጴጥሮስ ምዕራፍ 2 ላይ የሰበከው። ብዙ ስብከት እያለ የሚያማምር የዳዊት ትንቢቶች እያሉ ተመልከቱ፣ የሚያማምር የኢሳይያስ ትንቢቶች እያሉ የኢዩኤልን መጽሐፍ አንስቶ ማለት ነው በመጨረሻው ዘመን ሊሆን ያለውን ነገር ሁሉ ከላይ እስከታች ተርትሮ ከተናገረ በኋላ አሁን ዘመኑ አልቋል ነው የሚለው። በቃ ተፈጽሟል እያለ ነው የሚናገረው። ልክ ነው እኮ እሱ፣ አይታችኋል። ጴጥሮስ ልክ ነው እኮ። ከዚህ በኋላ አንድ ሱባኤ ነው የሚቀረው። ከዚህ በኋላ አንድ ሱባኤ ነው የሚቀረው። አሁን የመጨረሻው ዘመን ነው። አይታችኋል። እግዚአብሔር ለአሕዛብ ምሕረት ሲያደርግ ደግሞ እግዚአብሔር ለአሕዛብ ለኛ ቸርነት ሲያደርግልን ምንድን ነው ያደረገው? በዚህ በ69ኛው ሱባኤና በ70ኛው ሱባኤ መካከል አሕዛቦች እንዲገቡ አደረገ። መጽሐፍ ሲናገር የአሕዛብ ሙላት እስኪፈጸም ድረስ ይላል። በር ተከፈተ፣ በር ተከፈተ። ብዙዎቻችን ዳንን በዚህ በምህረቱ ዘመን ብዙዎቻችን ገባን። አያችሁ፣ አሁን ወደ ክርስቶስ መስቀል ተመልክተን ብዙዎቻችን ገባን። ቤተ ክርስቲያን የምትባል ተቋም ተፈጠረች። ቤተ ክርስቲያን የምትባል ተቋም ለምን ሁላችንም አይሁዳዊ ቤት መሄድ አንችልማ? አያችሁ፣ አይሁዳዊ ቤት ብንገባም ራሱ አይሁዳዊ ቤተ መቅደስ ውስጥ ብንገባ ራሱ ቤተ መቅደስ ውስጥ በሙላት መንቀሳቀስ አንችልም። እስከሆነ ደረጃ እንሄድና የሆነ ቦታ ስንደርስ ታውቃላችሁ፣ የጥል ግድግዳ የተባለ የተጻፈበት ቦታ አለ። ከዛ ማለፍ አንችልም። አይሁዳዊ ብቻ ነው የሚያልፈው። ከዛ የሚያልፈው ቤተ መቅደስ ውስጥ እኛ የተፈቀደልን የሆነ ቦታ ብቻ ነበረ ለመጻተኞች የተፈቀደው። አሁን እዛም ብንሄድ ባይተዋር እንሆናለን። አይሁዳውያኖች ደግሞ ወደ ቤተ ጣዖት ወደ ኤፌሶን አርጤምስ ቤተ መቅደስ ቢመጡ ደግሞ አይፈቅድላቸውም። ትውፊታቸውም አይፈቅድም፣ ቶራውም አይፈቅድላቸውም። የያዙትን መጽሐፍ የትንቢቱን መጽሐፍ አይፈቅድላቸውም ወደ ሌላ ቦታ መሄድ። አይታችኋል። So እግዚአብሔር ምን አደረገ? እኛም አሁን ወደ ሰለሞን ቤተ መቅደስ መሄድ የለብንም። እነሱም ወደ ቤተ ጣዖት መምጣት የለባቸውም። So እግዚአብሔር በልጁ የመሰረታት፣ አይ ጳውሎስ ነው የሚገባው፣ ጳውሎስ ነው የሚገባው። ምዕራፍ በገዛ ደሙ የዋጃትን ቤተ ክርስቲያን ይላል። ክብር ለኢየሱስ ይሁን። ኧረ አሜን በሉ ባካችሁ። በገዛ ደሙ የዋጃትን ቤተ ክርስቲያን ይላል። በኢየሱስ ደም የተሰራች ቤተ ክርስቲያን፣ አይሁዳዊም ሲመጣ ሳይሸማቀቅ የሚገባበት፣ አያችሁ፣ አረማዊውም ሲመጣ ሳይሸማቀቅ የሚገባበት ቤተ ክርስቲያን፣ ከዛስ ጣዖት አምላኪውም ሲመጣ ሳይሸማቀቅ የሚገባባት ቤተ ክርስቲያን፣ በክርስቶስ ደም የተፈጠረች ቤተ ክርስቲያን ተሰራች። በየትኛው ዘመን? በዚህ በጸጋው ዘመን። ክብር ለኢየሱስ ይሁን። አሜን። ወዳጆቼ ይሄ ዘመን አይታችኋል፣ እጅግ በጣም በደል የበዛበት ዘመን ነው። በደል እንዲሁም የእግዚአብሔር ትዕግስት ደግሞ የበዛበት ዘመንም ጭምር ነው። እግዚአብሔር እንደዚህ ዘመን የታገሰበት ዘመን የለም። እውነት ለማውራት እንደዚህ ዘመን የታገሰበት ዘመን የለም። የእግዚአብሔር ምሕረት የወረደበት ዘመን ነው። ዓመተ ምሕረት ውስጥ ነው ያለነው። ከክርስቶስ መስቀል ወደዚህ ዓመተ ምሕረት ነው ወዳጆቼ፣ በምህረት ዓመት ውስጥ ነው ያለነው። ቤተ ክርስቲያን ያለችው ቤተ ክርስቲያን እዚህ ምድር ላይ በእግዚአብሔር ልጅ በኢየሱስ የተመሰረተችው በዚህ በዓመተ ምሕረት ዘመን ነው ወዳጆቼ። ክብር ለኢየሱስ ይሁን። እኛ እድለኞች ነን።
እድለኞች ነን። አያችሁ፣ እድለኞች ነን። እግዚአብሔር በ69ኛው ሱባኤና በ70ኛው ሱባኤ መካከል gap አለው። የ2000 ዓመት gap መጣ። አሁን እነሱ እንደዛ አስበው አልነበረ። እነ ጳውሎስ ሲሰብኩ ዛሬ እያሉ ነው የሚሰብኩት። ከነ ጳውሎስ በኋላ ያሉ ደግሞ እነዚህ በሐዋርያት ዘመን በኋላ ተተክተው የሚሰሩትም እነሱም ኢየሱስ አሁን ይመጣል ብለው ነው የሚሰብኩት የነበረው። ተመልከቱ። እነሱም ብቻ አይደለም፣ የእኛም አባቶቻችን አሁን ይመጣል ብለው ይሰብካሉ። እኛም ኢየሱስ አሁን ይመጣል እያልን ነው። ግን ጌታ ምሕረቱ ሰፊ ስለሆነ 2000 ዓመት ሆነ። 2000 ዓመት ሆነ። አይታችኋል። እንግዲህ መቅደሱ ፈርሶ ከተሰራ ያ የዘሩባቤል ቤተ መቅደስ የፈረሰው 70ኛው ዓመት ላይ ነው አይደል የፈረሰው? ያ የሮማው ጀነራል ያፈረሰው 70ኛው ዓመት ላይ ነው የፈረሰው። ከዛ በኋላ የዘሩባቤል ቤተ መቅደስ ወዳጆቼ እስካሁን አልተገነባም። የዘሩባቤልን ቤተ መቅደስ ሄሮድስ አድሶታል። በተወሰነ መንገድ አድሶታል፣ አሳምሮታል። ለምን? ለቢዝነስ ስለሚጠቅማቸው። ሮማውያኖች በጣም ከሚያስጎበኙት ነገሮች መካከል አንደኛው ቤተ መቅደስ ስለሆነ ጥሩ አድርጎ አሳድሶላቸው ነበረ። ግን ፈረሰ። አሁን 2000 ዓመት ሆኖታል። 2000 ዓመት ሆኖታል። 2000 ዓመት ሆኖታል ከፈረሰ። ያ እንደውም 2000 ዓመት አልፎታል። አዎ። በዚህ መካከል ላይ እግዚአብሔር ስለ እስራኤል ጸጥ ብሏል። ትንቢቱ ግን እየሄደ ነው። እግዚአብሔር ከቤተ ክርስቲያን ጋር አለ፣ በልጁ በክርስቶስ ኢየሱስ። አይታችኋል። ከቤተ ክርስቲያን ጋር አለ። እስራኤልን ጸጥ ብሏል። ለምንድን ነው? እንቅልፍ ላይ ናቸው ይላል ጳውሎስ ሲናገር፣ ድንዛዜ ላይ ናቸው ይላል። ምዕራፍ 9፣ ምዕራፍ 10፣ ምዕራፍ 11 ላይ ስለ እስራኤልና ስለ አሕዛብ ሲያብራራ ሮሜ መጽሐፍ ላይ ድንዛዜ ላይ ናቸው ይላል። እውነትም ድንዛዜ ላይ ናቸው። አሁንም ድንዛዜ ላይ ናቸው። ድንዛዜውን የምታውቁት የትንቢቱን ነገር እያስፈጸሙ ነው ያሉት ወዳጆቼ፣ እያስፈጸሙ ነው ያሉት። አሁን ከ3 ቀን ነው ከ4 ቀን በፊት በኢየሩሳሌም መስዋዕት ቀይ ጊደር ሰውተዋል። ወዳጆቼ ቀይ ጊደር ሰውተዋል። ከ2000 ዓመት በኋላ፣ ከ2000 ዓመት በኋላ አንድ ጥቁር የሌላት ቀይ ጊደር ከቴክሳስ መጥተው የዛሬ 2 ዓመት አምጥተው ነው እንትን ሲጠብቋት ምን ሲያሉ የነበረው። ተመልከቱ ወዳጆቼ፣ ትንቢቱ ወዴት እየሄደ እንደሆነ ማለት ነው። በዚህ ጊዜ ነው እንግዲህ ቤተ ክርስቲያን አሁን በዚህኛው ሱባኤና በዚህኛው ሱባኤ መካከል ላይ ያለችው። ይሄ የመጨረሻው አንዱ ሱባኤ አይፈጸምም ልንል የማንችልበት የመጽሐፍ ቅዱስ በጣም ብዙ ማስረጃ አለ። መጽሐፍ ሁሉ የብሉይ ኪዳን መጽሐፍ የሚናገረው by the way ስለ መጨረሻው ሱባኤ ነው የሚናገረው በብዛት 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 አሁን ስለሚመጣው ከዚህ በኋላ ቤተ ክርስቲያን ከሄደች በኋላ ስላለው ዘመን ነው አበክረው የሚናገሩት መጽሐፍ የብሉይ ኪዳን መጽሐፍት። ጌታችንም ኢየሱስ ክርስቶስ መንግስት ትምጣ ብሎ በጸለየው ጸሎት ውስጥ ማለት ነው ወደ ፈተና እንዳትገቡ ትጉና ጸልዩ ያላቸው ያንን ዘመን ነው። ያንን ዘመን ነው ወዳጆቼ። እኛም ለቤተ ክርስቲያን ያንን ዘመን እንጠቀመዋለን። ይህን ጸሎት እንጠቀመዋለን። ወደ ፈተና እንዳንገባ ተግተን እንጸልያለን። እግዚአብሔር አምላክ የተባረከ ይሁን። አረ አሜን፣ ሃሌሉያ። ወዳጆቼ ያንን ዘመን እንዳይገቡ ተግተው እንዲጸልዩ ወደ ፈተና እንዳይገቡ ትጉና ምን በሉ አላቸው። አዎ ይሄ ማለት የአባታችን ጸሎት ላይ ማለት ነው። ጌታችን ኢየሱስ ክርስቶስ ያስተማራቸው የሐዋርያት ጸሎት ላይ ማለት ነው። ከክፉ ሁሉ ምን በለን ይላል፣ አድነን፣ ወደ ፈተና ምን አታግባን ብላችሁ ጸልዩ። ከባድ ስለሆነ ነው መከራው፣ ችግሩ ከባድ ስለሆነ እሱም ብቻ አይደል። ኢየሱስ ስለዚህኛው ዘመን ሲናገር ማቴዎስ 24 እና ማቴዎስ 25 የተጻፈበት ዋናው ዓላማ ስለዚህ ስለ አንዱ ሱባኤ ነው የተጻፈው ወዳጆቼ፣ ስለዚህ ስለ አንዱ ሱባኤ ነው የተጻፈው። በዛ በተጻፈው በማቴዎስ 24 ላይ ሲናገር ምን ብሎ ነው የሚናገረው? ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ ሆኖ የማያውቅ ታላቅ መከራ ይሆናል አለ። ታላቅ መከራ ይሆናል። የትኛው ዘመን ላይ? ይሄው አሁን ከፊታችን ያለው ይሄ አንዱ ሱባኤ ላይ ታላቅ መከራ ይለዋል። ይሄንን ኤርሚያስ መጽሐፍ ላይ አንድ ቃል ላንብብላችሁ። ያለኝ 10 ደቂቃ ነው። ኤርሚያስ መጽሐፍ ላይ እናውጣ።
ክርስቲያንን መነጠቅ እየነገርኳችሁ ነው። ጥቂት ነገር ስለምናገር በዚህ በ10 ደቂቃ ውስጥ ኤርሚያስ 30፣ ትንቢተ ኤርሚያስ 30 ቁጥር 7 እንደዚህ ይላል፣ ወዮ ያ ቀን ታላቅ ነውና ይላል፣ እርሱንም የሚመስል የለምና ይላል። እርሱንም የሚመስል የለምና ያ ይላል የያዕቆብ መከራ ዘመን ነው ይላል። የያዕቆብ መከራ ዘመን ነው ይላል። ያዕቆብ ስንል ያው የእስራኤል እያለን ነው። ያ የያዕቆብ መከራ ዘመን ነው፣ ነገር ግን ይላል ከእርሱ ይድናል ይላል። እግዚአብሔር ያድናቸዋል። ይሄ by the way የጳውሎስ ትንቢት ነው። እስራኤል ሁሉ ይድናል የሚለውን ሐሳብ ነው እዚህ ጋር እየደገመ ያለው። የኤርሚያስን ሐሳብ ነው ጳውሎስ የደገመው፣ እስራኤል ሁሉ ይድናል የሚለውን ነገር ግን ከእርሱ ይድናል ይለዋል። ከዛስ በዚያ ቀን እንዲህ ይሆናል ይላል የሰራዊት ጌታ እግዚአብሔር፣ ቀንበርን ከአንገት ላይ እሰብራለሁ፣ እስራትንም እበጥሳለሁ፣ ከእንግዲህ ወዲህ ለሌላ አትገዛም ይላል። ኢየሱስ ጌታ ነው። አሜን በሉ፣ ግድ የላችሁ። ሃሌሉያ። በጣም የሚገርም ነው። የያዕቆብ የመከራ ዘመን ነው ይሄ ዘመን። የትኛው ዘመን? አሁን የሚመጣው ዘመን፣ አሁን የሚመጣው ዘመን። ዳንኤልም ቅድም ሲናገር እንዳነበብኩት በሕዝብህና በቅዱስ ከተማህ ላይ ይለዋል። በሕዝብህና በቅዱስ ከተማህ ላይ ይለዋል። ይሄን መከራ ዳንኤል መጽሐፍ ምዕራፍ 12 ላይ ደግሞታል። ይኸውላችሁ ዳንኤል 12 ቁጥር 1 በዚያም ዘመን ይላል፣ ወደፊት ቀጥሮ ነው። በዚያም ዘመን ስለ ሕዝብ ልጆች የሚቆም ታላቅ አለቃ ሚካኤል ይነሳል ይላል። ሕዝብም ከሆኑ ጀምሮ እስከዚያ ዘመን ድረስ እንደ እርሱ ያለ ያልሆነ የመከራ ዘመን ይሆናል። በዚያም ዘመን በመጽሐፍ ተጽፎ የተገኘው ሕዝብ ሁሉ እያንዳንዱ ይድናል ይላል። ግን በዛ ዘመን ከባድ መከራ ይሆናል ይላል። By the way አሁን ትንሹን የነገርኳችሁ፣ በጣም ብዙ ኢዩኤል ስለዚህ ዘመን የሚያወራው አለው። ራሱ ሙሴ ራሱ የሚናገረው ነገር አለ። በጣም የሚገርመው ሙሴ ራሱ ምዕራፍ 4 ቁጥር 30 ላይ የሚናገረው ቃል አለ። ስለዚህ ዘመን አበክሮ ይናገራል። እንግዲህ በዚህ በመከራው ዘመን ከመምጣቱ በፊትና በዚህ በ69ኛው ሱባኤ መካከል ላይ ቤተ ክርስቲያን ቅድም እንዳልኳችሁ ተወልዳለች። ቤተ ክርስቲያን ዘሯ ክርስቶስ ነው። ቤተ ክርስቲያን ትምክት የላትም። ቤተ ክርስቲያን መመኪያዋ መስቀሉ ነው። ክብር ለኢየሱስ ይሁን። መስቀል ብቻ ነው ታሪኳ። ምንም ታሪክ የላትም ቤተ ክርስቲያን። ወዳጆች፣ ቤተ ክርስቲያን ከሙስሊምና ከኦርቶዶክስና ከጥቁር ተወለድ፣ ከነጭ ተወለድ፣ ከምንም ተወለድ፣ ቤተ ክርስቲያን ዘሯ መስቀሉ ነው። ክብር ለኢየሱስ ይሁን። መስቀሉ ላይ ነው ያለችው። መስቀሉ ደግሞ ላመነበት መዳኛ ነው፣ መትረፊያ ነው፣ ማምለጫ ነው፣ ማምለጫ ነው። ስለዚህ ይሄንን ያመኑ ሰዎች ቤተ ክርስቲያን ከአይሁድም ይግባ፣ ይኸውላችሁ ከአይሁድም ይግባ ብቻ ቤተ ክርስቲያን ውስጥ ክርስቶስን ይመን። ከኦሮሞም ይምጣ፣ ከአማራም ይምጣ፣ እዚህ ካለ ከጀርመንም ይምጣ፣ ከዛ ካለ ከስፔንም ይግባ፣ ሁሉም ይግባ፣ መስቀሉ ላይ እምነት አድርጎ ኢየሱስ ላይ ካመነ ቤተ ክርስቲያን ይሆናል። ቤተ ክርስቲያን ይሆናል። ወዳጆቼ አሁን አይሁዳዊ አይሆንም። አምኗል። አስቀድሞ አምኗል። ያ የትንቢት መንፈሳውን እሱን አያገኘውም። አሁን የቀረበለትን መዳን ተቀብሏል። የመጣለትን ምሕረት ተቀብሏል። ምክንያቱም ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ምን አደረጋቸው? ስልጣን ሰጣቸው ይላል። ኢየሱስ ጌታ ነው። ይሄ ስልጣን ተሰጠን። ስለዚህ አምነናል። ስለዚህ እኛ አሁን ምንድነን? በልጁ አምነናል። እኛ አሁን ከዚህ በኋላ ያለው ያ የመከራው ዘመን እኛን የሚመለከት አይደለም። ይሄ የመከራው ዘመን የሚመለከተው የያዕቆብ የመከራ ዘመን ነው። ለምንድን ነው የያዕቆብ የመከራ ዘመን የሆነው? እግዚአብሔር ያዕቆብን መቅጣት ይፈልጋል። ለምን?
ብዙ አስከፍተውታል። ብዙ ብዙ አስከፍተውታል። ኪዳኑን አቃለዋል። መቅደሱ እንዲፈርስ አድርገዋል። ስርዓቱ እንዲበላሽ አድርገዋል። ያልተገባ ነገር በመቅደስ ውስጥ አድርገዋል። በመቅደስ ውስጥ ወንድና ወንድ ተዳርተዋል። ሴትና ሴት ተዳርተዋል። በመቅደስ ውስጥ ሞሎክ ለሚባለው ለዚህ ጣዖት ልጆቻቸውን በኩራቸውን ወስደው ሰውተዋል። እግዚአብሔር ይሄንን መበቀል ይፈልጋል። ይሄን መበቀል የሚፈልገው ታዲያ ምን እያደረገ ነው የሚበቀለው? በልጁ በክርስቶስ ኢየሱስ ሰዎች ካመኑ ምሕረት ይሆንላቸዋል፣ ቸርነት ይሆንላቸዋል፣ ርኅራኄ ይሆንላቸዋል፣ መዳን ይሆንላቸዋል። አይ በዛው መንገድ እንቀጥላለን ካሉ ቀጥታ ወደ መከራው ዘመን ይገባሉ። ከዛ ይነጥራሉ ይላል፣ ያነጥራቸዋል። እግዚአብሔር በመከራ ደና አድርጎ ያበጠራል። እንግዲህ የኛ ሀገራችን አንዳንድ ምክርም የመጣው ከዛ ነው። ምከረው ምከረው እምቢ ካለ ምን ይምከረው ነው የተባለው? መከራው ይምከረው ይባል። ለካ መከራ ይመክራል። ይኸው በእስራኤልም እያየ ነው ማለት ነው። ይኸው እስካሁን ፍዳቸውን እየበሉ ያሉት ተመልከቱ። እስካሁን ድረስ ፍዳቸውን እየበሉ ያሉት ወደ ኢየሱስ ባለመመለስ ነው። ከነሱ ከገዛ ወገናቸው መጥቶ ተመልከቱ። እግዚአብሔር በዚህ መካከል ላይ ነው እንግዲህ ይህችን ቤተክርስቲያንን ወደ ላይ ሊወስድ ያስበው። ጳውሎስ ሁለት ጥቅሶች ነው በዚህ ነገር ላይ የሚናገረው፣ ግን ብዙ ደጋፊ ቃላቶች ደግሞ አሉት ስለ ቤተክርስቲያን መወሰድ። እነዚህን ሁለት ጥቅሶች እናንተ ታውቋቸዋላችሁ። የመጀመሪያው አንደኛ ቆሮንቶስ ምዕራፍ 15 ላይ ከቁጥር 51 ጀምሮ ያለው ቃል ነው። ይሄ ሁላችንም የምናውቀው ቃል ስለሆነ እዚህ ቃል ላይ ሲናገር አንድ ሚስጥር እነግራችኋለሁ ብሎ ነው የሚጀምረው። ሚስጥር ብሎ ነው የሚናገረው ይሄንን ቃል። ሚስጥር ምንም ሚስጥር የለም። አዲስ ኪዳን ውስጥ ሚስጥር ኢየሱስ ነው። ይኸውላችሁ ሚስጥር ኢየሱስ ነው። ከኢየሱስ ውጪ ምንም ሚስጥር የለም። ግን ይሄን ሚስጥር የሚለው እሱ ስለምንድን ነው? እሱ ስለበራለት ነገር ስለተገለጠለት ነገር ነው የሚናገረው። የተገለጠለት የበራለት ነገር ደግሞ ምንድን ነው? የቤተ ክርስቲያን መወሰድ ነው የበራለት የተገለጠለት። ወዳጆቼ በመቅጽበት ዓይን እንለወጣለን ይላል። እግዚአብሔር ይመስገን። ኧረ አሜን። የኋለኛው መለከት ሲነፋ ይላል። የኋለኛው መለከት የፊተኛው የቱ ነው? የኋለኛው ይሄ ከሆነ የፊተኛው የቱ ነው? የፊተኛው የእስራኤሎች ነው። መለከት ሲነፋ ለጦርነት ይሰበሰባሉ። መለከት ሲነፋ እስራኤል ሊጥ የምታቦካ ከሆነ ወዲያውኑ እጇን ታጥባ ነው የምትወጣው። Because ወይ ጠላት መጥቷል ወይ የሆነ ነገር ተፈጥሯል፣ ብቻ ተሰብሰቡ ማለት ስለሆነ የፊተኛው መለከት የሚሰበስብ ነው። እስራኤልን ከያለበት ቦታ ላይ ሰብስቦ ለአንድ ጦርነት የሚያስከትት ነው። የፊተኛው መለከት ጠላት መጣ ለማለት፣ የፊተኛው መለከት ትእዛዝ ሲመጣ ሙሴ መለከቱን ያስነፋል። እስራኤል ሁሉ ያን መለከት ሲሰማ ወዲያውኑ የሚሰራውን ነገር ትቶ ወደ መለከቱ ይሮጣል። ወዳጆቼ ይሮጣል። ይሄ የኋለኛው መለከት፣ ይሄ የፊተኛው መለከት፣ ያ የኋለኛው መለከት ሲነፋ በመላእክት ነው የሚነፋው። መለከቱ የሞቱ ሰዎችን በትንሣኤ ጉልበት የሚቀሰቅስ ድምፅ ነው የሚለቀው። በትራምፔት ነው እግዚአብሔር የሚቀሰቅሰው። ክብር ለኢየሱስ ይሁን። ኧረ አሜን በሉ ባካችሁ። ልክ የመለከቱ ድምፅ ሲነፋ ሙታን የማይበሰብሱ ሆነው ይነሳሉ ይላል። ጌታ ራሱ ይላል ደግሞ ተሰሎንቄ መጽሐፍ ላይ ጌታ ራሱ የሚለው ቃል አለ። ክብር ለጌታ ለኢየሱስ ይሁን። ኧረ ሃሌሉያ አሜን። ጨርሻለሁ። 4 ደቂቃ ብቻ ስጡኝ። ጌታ ራሱ በመላእክት አለቃ ድምፅ በመለከት ድምፅ ይመጣል ይላል። እኛ የሞቱትን ምን አንልም ይላል፣ አንቀድማቸውም ይላል። By the way ይህን ቃል ሲናገር ጳውሎስ ለተሰሎንቄ ሰዎች ይህን ቃል ሲናገር በመካከላቸው በመከራ የሞቱ ሰዎች ስለነበሩ ነው። እና አዝነዋል ሰዎቹ፣ እዝን ብለዋል። እና አትዘኑ እኮ ነው የሚላቸው። አትዘኑ፣ በዚህ አትዘኑ። አሁን እኔን የሚያጽናናኝ ቃል አባቴ ባለፈው 15 ቀን ሞቷል አይደለ? እኔን የሚያጽናናኝ ቃል ሰው መጥቶ አይዞ ምናምን ስላለኝ ሳይሆን ይሄ ቃል ስላለኝ ነው። አይታ ይሄ ቃል አለ። ምክንያቱም በዚህ ቃል እርስ በርሳችሁ ምን በሉ ይላል፣ ተጽናኑ ይላቸዋል። በየትኛው ሲል አንቀድማቸውም ይላል። አንቀድማቸውም። የማይበሰብሰውን ለብሰው ምን ያደርጋሉ? ይነሳሉ። እኛም ደግሞ ይላል፣ እኛም ደግሞ እንነጠቃለን፣ በደመና ከእርሱ ጋር እንቀበለዋለን። ክብር ለኢየሱስ ይሁን። ጳውሎስ ሚስጥር የሚለው by the way ይሄንን ነው። ሚስጥር የሚለው ይሄን ወደ አምስት ሚስጥር አለው ብዬ ባለፈው ነግሬያቸዋል። አንደኛው የክብር ተስፋ ያለው ክርስቶስ እኛ ውስጥ ማደሩ ያስገርመዋል። ጳውሎስ ብቻ ነው የሚያስገርመው። ምክንያቱም ሰው አሁን ቤተ መቅደስ የሚሰራው by the way እግዚአብሔር ያድርበታል ብለው ነው። አሁን Temple Institute ብለው ያቋቋሙት እዛ ውስጥ ያድራል ብለው ነው እየሰሩ ያሉት። ጳውሎስ ግን ገብቶታል። የሚገርመው ጳውሎስ ገብቶታል። የክብር ተስፋ ያለው ክርስቶስ ኢየሱስ እኛ ውስጥ ማደሩ ሚስጥር ነው ይላል። ይሄ ከባድ ሚስጥር ነው። ሰማይና ምድርን የሰራው እነ ኢሳይያስ ሰማይ ዙፋኑ ነው፣ ምድር መረገጫው፣ እንደው ለሱ የምትሰሩለት ቤት ምንም ያክል ቤት ነው የተባለለት እግዚአብሔር ጳውሎስ ጋር ሲመጣ ኧረ ወንድም ያለ ሲል እግዚአብሔር እኮ የላከው ኢየሱስ አንተ ውስጥ አለ፣ ይሄ እኮ ሚስጥር ነው ይላል። ደስ አይልም? ክብር ለኢየሱስ ይሁን። ይሄ አንድ ነው። ሁለተኛውስ ሚስጥር ብሎ የሚናገረው ኤፌሶን ምዕራፍ 3 ላይ ነው የሚናገረው። እሱ ደግሞ አሕዛብ፣ ቅድም ያልኳችሁ አሕዛብና አይሁዳዊ አብረው የእግዚአብሔር መንግስት ወራሾች ሆኑ። አይታችኋል። ሲሰሙ የመጡት ነገር እስራኤላዊ እስራኤላዊ ነው፣ የተባረከ ነው፣ የተቀደሰ ነው፣ ከአሕዛብ ጋር አይቀላቀልም ነበረ ሲሰሙ የነበሩት። አሕዛቦችም ልክ እንደዛው በራሳቸው መንገድ ሲሰሙ የነበረው። ግን የጳውሎስ ትምህርት ጋር ሲመጡ ግን ሚስጥር አለ። ሚስጥር፣ ይሄ ሚስጥር በክርስቶስ ደም ነው የሆነው። ስለዚህ ምንድን ነው ፍለጋ የሌለውን ወንጌል እንድሰብክ ክርስቶስ የመረጠኝ ይላል። ሁለቱ በአንድነት ሆነው የሰማዩን ርስት ወራሾች እንዲሆኑ ነው አደረገ። ይሄ ሚስጥር ነው፣ ለማንም አልተገለጠም ይላል። ለዛ ነው ጴጥሮስ ተባፈታ ተባፈታ እያለ ወደ ቆርኔሌዎስ ቤት ሄደው። ጳውሎስ ቢሆንስ ፈድ ብሎ ነው የሚሄደው። Already በርቶለታል። አየህ፣ ፈድ ብሎ ይሄዳል። ጴጥሮስ በዛ በ15ኛው ምዕራፍ ላይ ማብራሪያ ሁሉ መስጠት ፈለገ። ማለት ተገልጦለት ነው እኮ መልአኩ እንደዚህ ብሎለት ነው፣ ይሄ እንደዚህ ብሎለት ነው እያለ ማብራሪያ ሁሉ መስጠት ጀመረ። ለምን አይለቁትም እነ ያዕቆባ? አያችሁ፣ ግን እግዚአብሔር ደግ ስለሆነ በኋላ ላይ እነሱንም ጭምር በጸጋው ወንጌል እግዚአብሔር አገኛቸው። ኢየሱስ ያድናል። አሜን። ሶስተኛ ሚስጥር የሚለው ይሄ አሁን ያልኳችሁ ይሄ የቤተ ክርስቲያን መወሰድን ነው። ይሄ ለማንም አልተገለጠም፣ ለጳውሎስ የተገለጠ ነው። በቃ ተገለጠልኝ ይላል። እግዚአብሔር አምላክ ይባረክ። እንኳን ተገለጠለት። አሜን። ወዳጆቼ ኢየሱስ መጥቶ ይወስደናል፣ ይወስደናል። ግድ የላችሁም። ነገር እንደዚህ ቢል የሆነ የሆነ ነገር ቢል የማይመስል ቢመስል ግድ የላችሁም። ኢየሱስ ይወስደናል። አሜን። መጨረሻ አንድ ንባብ ላንብብና ልጨርስ። ሁለተኛ ጴጥሮስ ምዕራፍ 3 አንብበን እንጨርስ። 18 ቁጥር ነች። ላንብበው ሁሉንም ጥሩ ሐሳብ ይዘን እንድንሄድ። እንደዚህ ይላል። ወዳጆች ሆይ አሁን የምጽፍላችሁ መልእክት ይህቺ ሁለተኛይቱ ናት። በቅዱሳን ነቢያት ቀድሞ የተባለውን ቃል ተመልከቱ፣ ወደ ኋላ ይወስዳቸዋል። ቀድሞ የተባለውን ቃል እንደገና ደግሞ በሐዋርያቶቻችሁም ያገኛችኋትን የጌታንና የመድኃኒታችንን ትእዛዝ እንድታስቡ በሁለቱ እያሳሰብኳችሁ ቅን ልቦናችሁን አነቃቃለሁ። በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህንን በፊት እወቁ። እነርሱ የመምጣቱ የተስፋ ቃል ወዴት ነው? አባቶች ከሞቱባት ጊዜ ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራልና ይላሉ። ሰማያት ከጥንት ጀምሮ ምድርም በእግዚአብሔር ቃል ከውሃ ተጋጥሞ በውሃ መካከል እንደነበሩ ወደው አያስተውሉምና በዚህም ምክንያት ያን ጊዜ የነበረው ዓለም በውሃ ሰጥሞ ጠፋ። አሁን ያሉ ሰማያትና ምድር ግን እግዚአብሔርን የማያመልኩት ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ፣ እቺ ፍርድ ቀን የምትባለው እቺ የመጨረሻዋ ሱባኤ ነች፣ ተጠብቀው በዚያ ቀን ለእሳት ቀርበዋል ይላል። ቀርበዋል ይላል። ምክንያቱም በዛች በመጨረሻዋ ሱባኤ ታውቃላችሁ፣ ሐሰተኛውም ነብይ ሐሰተኛውም ክርስቶስ ተይዘው በእሳት ባህር ይጣላሉ ይላል። እናንተ ግን ወዳጆቼ ሆይ በጌታ ዘንድ አንድ ቀን 1000 ዓመት፣ 1000 ዓመትም እንደ አንድ ቀን እንደሆነ ይህንን አንድ ነገር አትርሱ። ይሄ የትንቢት አቆጣጠር ነው። አንድ ቀን 1000 ዓመት፣ 1000 ዓመት እንደ አንድ ቀን የሚለው የትንቢት አቆጣጠር ነው። በመጽሐፍ ቅዱሳችን 3 ቦታ ተጠቅሷል። ሆሴ ላይ ተጠቅሷል። መዝሙረ ዳዊት 90 ላይ ተጠቅሷል። ይሄው የመጨረሻው እዚህ ጋር ተጠቅሷል። 3 ቦታ ላይ ማለት ነው።
እንደዚህ ይላል፣ ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋው ቃል አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። የጌታው ቀን ግን እንደ ሌባ ሆኖ ይመጣል። በዚያም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማያትም ፍጥረት በትልቅ ትኩሳት ይቀልጣሉ፣ ምድርም በእርሷም ላይ የተደረገው ሁሉ ይቃጠላል። ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርንም በመምሰል እንደ ምን ልትኖሩ ይገባችኋልና። ስለዚህ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይን ፍጥረት በትልቅ ትኩሳት ይፈታሉ። ይሄ የመከራው ዘመን ነው። ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋው ቃል እንጠብቃለን። ስለዚህ ወዳጆቼ ይህንን እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ትጉ ትጉ። ይሄን እየጠበቃችሁ ይሄን የጌታን መምጣት እያፋጠናችሁ ትጉ። የጌታችንም ትዕግስት መዳናችሁ እንደሆነ ቁጠሩት። ስለታገሰ ነው የዳናችሁት እያለ ነው። እንዲህም የተወደደው ወንድማችን ጳውሎስ፣ ይኸውላችሁ ጴጥሮስ የሚለውን ስሙት በጌታ። እንዲሁም የተወደደው ወንድማችን ጳውሎስ ደግሞ እንደተሰጠው ጥበብ፣ ይሄ ጥበብ የሚለው ጳውሎስ ሚስጥር የሚለውን ነገር ማለት ነው። እንደተሰጠው ጥበብ መጠን ጻፈላችሁ፣ በመልእክቱም ሁሉ ደግሞ እንደ ነገር ስለዚህ ነገር ተናገረ ይላል። ስለ ፍጻሜው ዘመን ምን አደረገ? ተናገረ። በእነዚያ ዘንድ ለማስተዋል የሚያስቸግር ነገር አለ። ጴጥሮስ ራሱ ማስተዋል አይችልም። ይሄን by the way ጳውሎስ የሚያወራውን ነው የሚናገረው። እዚህ ጋር በደንብ ልብ አድርጋችሁ ስሙኝ። ይኸውላችሁ በእነዚያ ዘንድ ለማስተዋል የሚያስቸግር ነገር አለ። ያልተማሩትና የማይጸኑትም ሰዎች ሌሎችን መጻሕፍት እንደሚያጣምሙ እነዚህን ደግሞ ለገዛ ጥፋታቸው ያጣምማሉ። እንግዲህ እናንተ ወዳጆች ሆይ ይህንን አስቀድማችሁ ስለምታውቁ በአመፀኞች ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ። ነገር ግን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና ዕውቀት እደጉ። ለእርሱ አሁንም እስከ ዘላለም ድረስ ክብር ይሁን። አሜን አሜን። ኢየሱስ ጌታ ነው። እንጸልያለን። ጌታ ሆይ እናመሰግንሃለን። ቅዱስ ስምህ ለዘላለም ይባረክ። በቃልህ እውነት እግዚአብሔር አምላካችን ሆይ ስለተገናኘህን ተባረክ። በእውነት ቁጭ ብለው የሰሙትንም ቆሜም የተናገርኩትን ያስተማርክ አምላክ ለዘላለም ከፍ እናደርግሃለን። በቅዱስ ኑሯችሁ እርሱን በሚመስል አኗኗር የእሱን መምጣት አፋጥኑ አቻኩሉ ያልከን ጌታ ጌታ ሆይ በእውነት እግዚአብሔር ሆይ እንደ ዘባቾቹ እንዳንሆን፣ መቼ ይመጣል ዓለም ከተፈጠረ ጀምሮ ይኸው ስርዓቱ እየሄደ ነው የሚሉ እንደነዛ እንደ ዘባቾቹ እንዳንሆን፣ ነገር ግን ለጳውሎስ የተገለጠው ጥበብ ልዩ ነው እንዳለ ጴጥሮስ፣ ለመረዳት እንኳን ያስቸግራል እንዳለ ጴጥሮስ፣ አቤቱ አምላካችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ለኛ ይህንን ብርሃን ስላበራህልን እናመሰግንሃለን። ይህ ጥበብ ስለመጣልን እናከብርሃለን። ቅዱስ ስም ለዘላለም የተባረከ ይሁን። ይህን ጉባኤ ባርከው። ይህን ጉባኤ ጌታ ሆይ አንተን በመጠበቅ ሕይወት ውስጥ አሳድረው። ሁለመናችን ላንተ ይሁንልን። እግዚአብሔር አምላካችን ሆይ ተስፋችን ተኝተን ስንነሳ አንተ ነህና፣ እግዚአብሔር ሆይ ሰርተን ስንመለስ አንተ ነህ፣ አምልከን ስንመለስ አንተ ነህ። እግዚአብሔር ሆይ የኛ ተስፋ፣ የልጆቻችን ተስፋ፣ የቤታችን ተስፋ እናመሰግንሃለን። አቤቱ እግዚአብሔር ሆይ በቀርጤስ ለሚኖረው ለዛ እግዚአብሔር ሆይ ለብላቴናው መጋቢ ለቲቶ እንዳልከው ዓለምን የሚያድን የእግዚአብሔር ጸጋ ተገልጧል። ይህም ጸጋ ደግሞ ዓለማዊ ምኞትን ክደን የተባረከውን ተስፋችንን የአምላካችንን የጌታችንን የኢየሱስ ክርስቶስን መገለጥ እንጠባበቃለን እንዳለ መገለጡን እንጠባበቃለን።
ተስፋችን የሆነው ኢየሱስን መገለጡን እንጠባበቃለን። አምላካችን ሆይ በዚህ መንፈሱ ስላሳደርከን እናመሰግንሃለን፣ እናመሰግንሃለን። መከራው በእኛ ላይ ስላልመጣ፣ ክፉ በእኛ ላይ ስላልመጣ ጌታ ሆይ እናከብርሃለን። ጌታ ሆይ አንተን ለሚጠብቁት፣ በቃልህ ለሚሄዱ፣ በፊላደልፊያ ላሉ ለዛች ቤተ ክርስቲያን እንደተናገርክ አቤቱ ኃይልሽ ምንም ትንሽ ቢሆን ቃሌን ጠብቀሻልና በዓለም ላይ ሊመጣ ካለው መከራ እጠብቅሻለሁ፣ አድንሻለሁ ብለህ እንደተናገርክ፣ ይህን ተስፋ ለቤተ ክርስቲያን እንደሰጠህ እግዚአብሔር አምላካችን ሆይ በዓለም ላይ ሊመጣ ካለው መከራ በልጅ በክርስቶስ ኢየሱስ እንድትጠብቀን በጌታ በኢየሱስ ክርስቶስ ስም እንጠይቅሃለን። አምላካችን ሆይ ቅዱስ ስም ለዘላለም ይባረክ። ስለነበረን ጊዜ ሁሉ ተባረክ። በጌታ በኢየሱስ ክርስቶስ ስም አሜን። ተባረኩ። ጌታ ይባርካችሁ።